የምክር ቤት አባላት የመረጣቸውን ሕዝብ ጥያቄ ለመመለስ ከየካቲት 13 ጀምሮ ወደ ተመረጡበት የምርጫ ጣቢያ በመሄድ ህዝባዊ ውይይት ያደርጋሉ። የአማራ ክልል ምክር ቤት ዋና አፈ ጉባኤ አቶ ኤርሳው ታምሬ እንዳሉት በውይይቱ የፌዴራል የፓርላማ አባላትና የክልሉ የምክር ቤት አባላት በጋራ ሆነው ከመረጣቸው ሕዝብ ጋር በቀጥታ ያወያያሉ።
የአማራ ክልል ውክልና ያላቸው የሕዝብ ተወካዮች ምክር ቤት አባላትና የክልሉ ምክር ቤት አባላት በቅንጅት ነው የሚወርዱት። ለምሳሌ አንድ ምርጫ ጣቢያ ውስጥ የሕዝብ ተወካዮች ምክር ቤት ወኪል አለ፣ የክልል ምክር ቤት ወኪል አለ። ሁለቱ አብረው ነው የሚሄዱት። አሁን ባልኩት መንገድ ህዝብ አወያይተው ከተለያየ የህብረተሰብ ክፍል አግኝተው አወያይተው በየደረጃ ያለን አመራር አግኝተው መጨረሻ ላይ በክልል ደረጃ ርዕሰ መስተዳደሩና አፈ ጉባኤው በሚመሩት የተጠቃለለ በክልሉ ውስጥ የተነሱ ዋና ዋና ጥያቄዎች፣ መፍትሄ የሚፈልጉ ጥያቄዎች ውይይት ይደረጋል።
ውይይቱ ከየካቲት 13 የሚጀምር ሲሆን ተዋረዱን ጠብቆ በህዝብ የተነሱ ጥያቄዎች ምላሽ ይሰጥባቸዋል።
የጊዜ ሰሌዳችን ከ13 አሁን ከየካቲት 13 እስከ የካቲት 24 ነው። ይሄ ማለት ከየካቲት 13 እስከ የካቲት 18 ወረዳ ላይ ቀበሌና ወረዳ ላይ ህዝብ ያወያያሉ። የወረዳ አመራርም ሌላም ያገኛሉ። በ19 ወደ የየዞኑ ይሄዳሉ። 20 እና 21 ዞን ላይ ይቆያሉ። 22 ወደ ክልል ይመለሳሉ። 23 እንደ ክልል አንድ ወጥ ሪፖርት አደራጅተው በ24 የመጨረሻው በክልል ደረጃ የሚደረገው መድረክ በ24 የካቲት 24 ይካሄዳል ማለት ነው።
ይህ ውይይት የፌዴራልም የክልልም ተወካዮች ስለሚመሩት ጥያቄውን ለተገቢው አካል ለማድረስ ድርሻው የጎላ ነው።
መጨረሻ ላይ ስራ ተከፋፍለን ነው የምንሄድ። በክልል የሚሰሩትን ለክልል ምክር ቤቱ ክትትል እንዲያደርግ፣ በፌዴራል የሚመለሱ ጥያቄዎችን የፌዴራል ፓርላማ አባላት ክትትል እንዲያደርጉ የስራ ክፍፍል ይደረጋል። ሪፖርቱን በዚህ መንገድ ተከፋፍሎ ነው የሚቀመጠው። ማለት በፌዴራል የሚፈቱ ጥያቄዎች፣ በክልል የሚፈቱ ጥያቄዎች ብለን ማለት ነው።
ውይይቱ በሁሉም የክልሉ አካባቢዎች ከየካቲት 13 እስከ የካቲት 24 ተካሂዶ የሚመለከታቸው አካላት ምላሽ እንዲሰጡበት ይደረጋል።